ጤና ይስጥልኝ ተመልካቾች፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። ዛሬ ደግሞ በኤልሻዳይ ስቱዲዮ ውስጥ ይህን በዩቲዩብ በመላው ዓለም እንዲሁም በኤልሻዳይ ቴሌቪዥን የሚተላለፈውን ፕሮግራም ሳቀርብላችሁ የዛሬ እንግዳዬ ደግሞ ፓስተር ዶክተር አበራ ሀብቴ ይባላሉ። ዶክተር፣ በጣም እግዚአብሔር ይባርኮት፣ ይሄንን እድል ስለሰጡኝ በጣም ነው የማመሰግነው።
ጌታ ይመስገን። እግዚአብሔር ለእኔም እግዚአብሔርን አመሰግናለሁ። ያው ብዙ ጊዜ ጠያቂ እየሆንኩ ነው እዚህ ወንበር ላይ የምቀመጠውና I think በእነዚህ ሁሉ ዓመታት ሁለተኛ ሰው ትመስኛለሽ ስለ ግሌ ልትጠይቅኝ እና አንተ እያልሽ ደግሞ ብትጠይቅኝ ጥሩ ነው።
ጌታ ይባርክ። እንደው የመጀመሪያ ጥያቄ ማድረግ የምፈልገው እንደዚህ በተለያዩ ዓለም ላይ ያሉ፣ በተለይ specifically በእንግሊዝ ሀገር፣ በአውሮፓ፣ በሌላውም ዓለም በተለይ በሚዲያ ብዙ በወንጌል ሰዎችን ለመድረስ የበቃው ፓስተር ማን ነው? መጀመሪያ ማን ነው? እንዴት ነው ወደዚህ ህይወት ውስጥ የገባኸው? ማለት ጌታን እንዴት ነው የግል አዳኝ አድርገህ አውቀኸው ወደ ማገልገል የገባኸው? ከአስተዳደግ ጀምረህ ብትነግረኝ መጀመሪያ ደስ ይለኛል።
Okay፣ ረጅም ነው የሚሆነው። እንደው ዋና ዋናውን ለማንሳት እኔ ያው ተወልጄ ያደግኩት እዚህ አዲስ አበባ ነው። መርካቶ አካባቢ ነበርኩና maybe 5 ዓመት እንደዚህ ሲሆነኝ ይመስለኛል ለመጀመሪያ ጊዜ ቤተሰቦቼ የኦርቶዶክስ እምነት ተከታዮች ናቸው ነበሩ እና ለመጀመሪያ ጊዜ ግን ወደ ወንጌላውያን አማኞች የሄድኩት ያን ጊዜ መርካቶ አካባቢ ፊንላንድ ሚሽን የሚባል ነበር እና እዛ Sunday school ሄድኩኝ። 5 ዓመት ይመስለኛል እና አሁን ሳሰላው ወደዛ ነው የሚሆነው። ያን ጊዜ ነው ከክርስቶስ ኢየሱስ መንፈስ ጋር encounter ያደረግኩት ብዬ ነው የማምነው። እና ያን ጊዜ በእርግጥ ልጆ በጣም ልጅ ነኝ እና እንግዲህ እዛ እንሄዳለን። ትልቋ እህቴ መቅደስ ሀብቴ ትባላለች። እሷ ጌታን አግኝታ ሽመልስ ሀብቴ በአጋጣሚ ሞት ወይስ ሕይወት የሚለውን tract የጻፈው እሱ ነውና እነሱ ናቸው መጀመሪያ ወደ ጌታ የመጡት።
ማን ነው አልከኝ? ሞት ወይስ ሕይወት ብሎ የጻፈው ቀይና ነጩ በደርግ ሰዓት በጣም ይሰራበት የነበረው።
አዎ፣ ሽመልስ ሀብቴ ይባላል እና እሱ ነው መጀመሪያ የዳነው።
በህይወት አለ?
አዎ፣ አሜሪካ ሀገር ነው። ከዛ መቅደስ ሀብቴ እነሱ አሁን እሷም አሜሪካ ነች የምትኖረው እና አሜሪካ ሀገር ነው እና ያን ጊዜ እሷ ይዛኝ ሄደች። ዘሩ ያኔ ነው የተዘራው ብዬ ነው የማምነው። ያን ጊዜ ከተዘራ ከዛ ብዙ ሳንቆይ በኢትዮጵያ ለውጥ መጣ። ለውጥ መጣና ከዛ በኋላ ብዙ ነገር ውስጥ ገባው። እድሜ እየጨመረ ሲመጣ እያደግን ስንሄድ ከለውጡ ጋር በተያያዘ entirely ተቃራኒ ነገር መጣ። ከዛ በኋላ
ተቃራኒው ነገር ምንድን ነው የሚሉ አድማጮች ሊኖሩ ስለሚችሉ።
አዎ፣ ተቃራኒው ነገር እግዚአብሔር የለም የሚለው ፍልስፍና ነው። እግዚአብሔር የለም የሚለው በየትምህርት ቤቱ ተለቀቀ። ከዛ በ9 በ10 ዓመታችን ብዙ ነገር ስለሱ መስማት ጀመርን። በወቅቱ የነበሩት ዛሬ በጣም ነው regret የማደርገው፣ በንጉሱ ላይ ሁሉ በቃ biased የሆነ አመለካከት እንዲኖረን ሁሉ ሆነ በልጅ አይምሮ እና ያኔ ዓለማዊ ወደ ዓለም ሕይወት በጣም ገባው።
እና በኢህአፓ ፖለቲካ ውስጥ ገባህ ማለት ነው በዛ እድሜ?
እንግዲህ ያው በኢህአፓ ውስጥ የታዳጊ የሚባል ነበረ። ትንሽ እዛ ውስጥ ተሳትፎ አድርጌያለሁ። መልምለውን ተሳትፎ አድርጌያለሁና በጣም ልጆች ስለነበርን ትንንሽ ነገር ወረቀት መበተን፣ የሰፈር አምፖል መስበር እንደዛ እንደዛ ተሳትፎ አድርገናልና መርካቶ ደግሞ በጣም በጣም በቃ ኃይለኛ ነበር። እንደውም ትንሿ ሲምባ ነበር የሚባለው እና የእኛ ትልልቆች የነበሩ በዛ ህይወት ውስጥ ገብተው ስለነበረ እነሱ የሚነግሩንን እንደ role model ኦቻችን ስለሆኑ የእነሱን ፈለግ ተከትለን በቃ ምንም አይነት ርኅራሄ በሌለው አይነት መንገድ ገባንበት ማለት ነው። በልጅነት የሚሰጠንን ትዕዛዝ እንፈጽም ነበር። አስታውሳለሁ። በየቦታው በየመጠጥ ቤቱ እየሄድን ገንዘብ fundraise እናደርጋለን። መዝሙሮች ነበሩ። አንዳንዱ መዝሙር አሁን አልለውም እንጂ አስታውሰዋለሁ።
እስቲ ግጥሙን ንገረኝ።
በገዛ ሀገራችን ነጻነት ተነፍገን ፍትህ ተጓሎብን ምናምን የሚሉ እንደዚህ አይነት መዝሙሮችን train አድርገውን ያው መርካቶ አካባቢ የድሮ ከፍተኛ 5 ቀበሌ 06 ይባላል፣ እዛ ነበርና በጠጅ ቤቶች በምን እየሄድን በቃ ገንዘብ እንሰበስባለን እና we were determined ለመሞት ራሱ በዛ እድሜ። እና እንግዲህ ይሄ ጉዞ ነው teenager ነት ውስጥ በዚህ አይነት ህይወት ያው አስራዎቹ ውስጥ ገባን። በዛ ውስጥ በማልፍበት ጊዜ ግን በጣም የሚገርመኝ ያቺ ቅድም ያልኩሽ የ Sunday school መዝሙር ትመጣለች። በእንደዛ አይነት በጣም ውስብስብ ባለ ህይወት ውስጥ በኋላ ወደ መጠጥ ህይወት ተገባ፣ ብዙ ነገር ውስጥ ገባን። ግን ያ ዘር እየመጣ በጣም down ስሆን lift up ያደረገኝ ነበር። ዳግመኛ ግን አልተወለድኩም። አሁን ልዩነቱን ስለማቀው ግን የእግዚአብሔር presence አልፎ አልፎ እየመጣ lift up ሲያደርገኝ አስታውሳለሁ።
ዝም ብለህ ትዘምራለህ?
አዎ፣ እንደውም ትዝ ይለኛል አንዳንድ ጓደኞቼ ይሄን ምን ጴንጤ ነው ወይስ ዓለማዊ ነው ይሉኝ ነበር። አንዳንዴ ጠጥተን ዘምር ነበር እና በእንደዛ አይነት ህይወት ነበር የማሳልፈው። እንግዲህ ለማሳጠር በቃ ያ ህይወት ገፋ። መጨረሻ ላይ በ10ዎቹ መጨረሻ አካባቢ ነገሩም እየባሰ መጣና ብዙ ነገር ካለፈ በኋላ እኔም
እስር ቤት አልገባህም? በኢህአፓ ችግር አልገጠመህም?
ችግር ገጥሞኛል። አሁን እንግዲህ ያኔ አሁን በደንብ አላስታውሰውም። አፈሳ ነበረ። ቀይ ሽብር እያለቀ ነጭ ሽብር እያለቀ ሲመጣ እሱን እንግዲህ ከኛ ቤት ብዙ ታላላቆቻችን ስለሆኑ ብዙዎቹ ታፍሰው ሲሄዱ እኔና የኔ ታናሽ ቀረን እና እነሱ አንዳንዶቹ ቀበሌ ገቡ። ያው ያኔ ከፍተኛ ነበር የሚባለው። እዛ ታስረው ተለቀቁና ያን ጊዜ አልገባውም። ነገር ግን ወደ 71 72 ይመስለኛል still እንትኑ ስለነበረ ቅሬታው ወጣት ማህበር በግድ ነበር የሚወስዱን፣ የታዳጊ ላሉ እና እዛ አካባቢ በጣም ተቃውሞ እናደርግ ነበር። ተቃውሞ እናደርግ ስለነበረ አስታውሳለሁ በጊዜው የነበሩት ሰዎች ከርቸሌ ያስገቡን። አንድ አምስት እንሆናለን።
በዛ 18 ዓመት አልፎ ነበር ማለት ነው።
No, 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 no፣ አላለፈኝ። ዝም ብሎ በቃ እና ከርቸሌ ያስገብተውን አንድ 3 ወር ካሳለፍን በኋላ በይቅርታ እንደገና ወጣን። ያን ጊዜ ወሰንኩኝ ከኢትዮጵያ መውጣት አለብኝ ብዬ፣ ከኢትዮጵያ መውጣት አለብኝ ብዬ። ያኔ ፓስፖርትን ብርቅ ነው፣ ያለን አማራጭ ብዙ የኔ generation በአጋጣሚ አሁን ዛሬ አንቺ ይህንን interview ስታደርጊኝ ትላንትና አንደኛውን ጓደኛዬ ከ20 ዓመት በኋላ አገኘሁት ከአውስትራሊያ መጥቶ። አሁን ነገ አንደኛው ከ38 ዓመት በኋላ ልጁን ሊድር መጥቷል። እነሱ በሱዳን እኛ በጅቡቲ ሄድን እና የሚገርምሽ ግን እግዚአብሔር ፍቅር ነው የሚለው ለእኔ ግልጽ ነው። በዛ በበረሃ በጣም በማይመች ቦታ ላይ በእንደዛ አይነት ህይወት ውስጥ ሆነን እግዚአብሔር ያጽናናኝ ነበር። ጅቡቲ አንድ ዓመት ከ6 ወር ምናምን ስንኖር በእኛ ዘመን ያው ዲክል የምትባል ቦታ ነበረች። በረሃ ነው፣ መሬቱ አሸዋ ነው፣ tent ነው በቃ እንዳለ ካምፕ ይባላል፣ ግን ያው ድንኳን ነው።
የስደተኛ ካምፕ።
የስደተኛ ካምፕ ነው እና የምትበይው ሩዝ በወተት ነው። Imagine ሩዝ በወተት።
ወተት አላቸው።
የዱቄት ወተት ነበረ ከአውሮፓ የሚመጣ። እንደውም በዛ ዘመን የነበሩት አማኞች ይገርምሻል ከሌላው የተሻለ ድንኳን ነበራቸው እና የእነሱ tent ስሙ እንደውም White House ይባላል። አንዳንድ ጊዜ የተሻለ ነገር ሲፈለግ እዛ ነበር የምንሄደው እና እዛም ያሉ ሰዎች ይመሰክሩልን ነበረ። መለሰ ወጉ ይመጡ ነበር በዛ ዘመን እና I think, I don't know፣ በፈረንጅ 85 ምናምን ይመስለኛል፣ 85 86። እና አስታውሳለሁ እዛም አንድ ጊዜ ተጋብዤ ሄጃለሁ መለሰ ወጉ በመጡ ጊዜ። እና ግን I was determined ጌታን እቀበላለሁ ግን አሁን አይደለም እላቸዋለሁ። አንድ ቆይ ቆይ እያልኩኝ እና በዚህ አይነት ህይወት እያለው ያው ጅቡቲ ቆየሁ። ከዛ ከጅቡቲ በኋላ አንድ አመት ከምናምን ቆይተን ወደዚህ ተመለስኩኝ። ያኔ በደርግ ጊዜ ፓስፖርት ማግኘት ችግር ነው። በአጋጣሚ ግን ጅቡቲ እያለን አንድ ሕግ ወጣ። የትምህርት እድል ላላቸው ምዕራብ ሀገር ቢሄዱም ፓስፖርት ስጧቸው ብለው የቀድሞ ፕሬዚዳንት ኮሎኔል መንግስቱ ለኢጋድ ስብሰባ መጥተው ያንን ፈቅደዋል የሚል ነገር ሰማንና እንትን አስገባን። ጅቡቲ ማመልከቻ፣ ፓስፖርት ተሰጠኝ። ወዲያውኑ ኢትዮጵያ መጣሁ። ያ ሁሉ ሲሆን ዓለማዊ ነኝ እና ኢትዮጵያ መጥቼ ከዛ ከልጅነት ጀምሮ አሜሪካ ሀገር መሄድ እፈልግ ነበረ። አሜሪካ ሀገር ለመሄድ እየተሞከረ አሁን አለ ኢንግላንድ አንድ ጓደኛዬ British Embassy ቪዛ ስለሚሰጥ ለምን አትሞክርም አለኝና እንግዲህ በቱሪስት ቪዛ ነው ኢንግላንድ የገባሁት።
ስትጠይቅ ተሰጠ? እንግሊዝ ኤምባሲ ሰጠ?
አዎ፣ እንግሊዝ ኤምባሲ ስራ አለው ያለኝ፣ ስራ አለኝ አልኩኝ ጅቡቲ ውስጥ እንደሚሰራ ሰው። እና ያን ጊዜ አንዳንድ መረጃዎች የማቀርብበትን access አገኘውና የእግዚአብሔር ነገር ነው አሁን ሲገባኝ፣ በጭራሽ አይሆንም። ያኔ እንግዲህ ደርግም በጣም እየደከመ ነው። ስለዚህ ወይ ምዕራባውያኖቹም ምናልባት እንግዲህ ደግነቱን እንትን ለማሳየት ትንሽ ለቀቅ አድርገውት ነበር ይመስለኛል። የቱሪስት ቪዛ ተሰጠኝ እና በቱሪስት ቪዛ ከዚህ ጓደኛዬ ጋር ኢንግላንድ እሱ አንድ ሳምንት ቀድሞኝ በፈረንጆች 88 July፣ በዚህ ሀገር ትዝ ይለኛል ሐምሌ 16 ቀን ነው የወጣሁት። 88 ማለት I don't know በአበሻ አሁን ስንት ይሆናል? 81፣ 82።
81 እና 7 ዓመት ምናልባት።
እንግዲህ 88 ገባው እዛ። 88 ገብቼ ያው እንደ ማንኛውም ወጣት ዓለማዊነቱን ቀጠልኩኝ። እዛም ያገኘኋቸው ጓደኞቼ በጣም በጣም በዓለማዊነት ውስጥ deep የገቡ ነበሩ በጣም። ስለዚህ ገባሁበት እና እንግዲህ ብዙ ወጣቶች አሁን እንደሚያልፉት በማጨስ፣ even በ drug ዓለም ውስጥ በትንሹም ቢሆን በዛ ተሳትፎ ያው enjoy ነው፣ enjoyment ይባላል። እሱን እያደረግን ስንኖር ቅድም እንዳልኩሽ ያቺ ግን የ Sunday school ህይወት ብቅ ትላለች እና በእንደዚህ አይነት ሁኔታ እያሳለፍን ስራ ጀመርን፣ እየሰራን ትምህርት ቤት እንድንገባም access ኡ ተመቻቸልን ለኢንግላንድ። ያ እያለ በ19 በአመቱ ገብቼ በአመቱ July 89፣ 89 July 29 ቢሊ ግራሃም እኔ የምኖርበት አካባቢ መጥተው ኮንፈረንስ ያደርጋሉ። ዶክተር Evangelist ቢሊ ግራሃም ያን ጊዜ አሁን ባለቤት የሆነችው ፓስተር በለጡ፣ እሷ ደግሞ አዲስ አማኝ ነች። እዛ ብዙ young Ethiopians፣ Eritreans አብረን እንኖር ነበረ እና ለየቤተ ክርስቲያኑ እንትን ታድሎ ነበረ መግቢያ ትኬት እና ይዛልኝ መጣችና እስቲ ይህንን ስብሰባ attend አርግ ትለኛለች። ከዛ እሺ ብዬ እሷን ያው መውደድ ጀምሬያለሁ። ከዚህ በፊት እንደማውቀው በዓለማዊ መንገድ approach ላረጋት እየፈለግኩ ነበረ እና ያንን እንደው የፍቅሩም ጉዳይ ይመስለኛል ታዝዤ ሄድኩኝ ማለት ነው። ሁለተኛ ደግሞ ቅርብ ነበር ከምንኖርበት hostel፣ Earls Court የሚባል ሰፈር ነው። በጣም ትልቅ auditorium አለ። በጣም አዳራሹ በጣም ትልቅ ነው እና ሲሄድ በቃ ሞልቷል። የሌለ አይነት የሰው ዘር የለም። ነጩ፣ ጥቁሩ፣ ኤዥያው ሁሉ አይነት አለ እና የታቹ ስለሞላ ላይ ቁጭ ብያለሁ። ላይ ቁጭ ብዬ እሳቸው ይሰብካሉ፣ ቢሊ ግራሃም ይሰብካሉ። መጨረሻ ላይ ጌታን የምትቀበሉ ብለው ጥሪ ያደረጉ። እንዳሁኑም to be honest በደንብ እንግሊዘኛውም ያኔ ሙሉ በሙሉ አይሰማ አይገባኝም ነበረ። ግን አንድ ነገር አልኩ ያን ቀን ከዛ በፊት ብዬ የማላቅም፣ በቃኝ አልኩኝ። I remember the date፣ እንትኑ ሁሉ አስታውሰዋለሁ የተቀመጥኩበትን ቦታ። ከዛ በቃኝ አልኩኝ። ልክ ይሄንን ስል ከ5 ደቂቃ በኋላ ጌታን መቀበል የምትፈልጉ ወደዚህ ውረዱና ኑ ብለው ጥሪ አቀረቡ ማለት ነው እሳቸው። ያን ጊዜ ወሰንኩ። በቃ ከዚህ በፊት ያው በልጅነት ያንን አይነት ውሳኔ አድርጌ አላውቅም። ልክ እየወረድኩኝ እየሄድኩኝ አንዳንዴ አሁን ቴሌቪዥን ላይ ታያለሽ የእሳቸው ስብሰባ በጣም ብዙ ሰው ነው የሚሳተፈው። ልክ እንደሱ እየወረድኩኝ እዛ እሳቸው ያሉበት ጋር ለመሄድ ራሱ ረጅም ነው። በኋላ መሀል ላይ ሰዎች ቆመዋል እና ሰዎች ቆመው በቋንቋችሁ የምትፈልጉ ከሆነ counseling በየቋንቋው አለ አሉ። ከዛ እኔ እዛ ስደርስ አማርኛ ነው የምናገር፣ ኢትዮጵያዊ ነኝ አልኳቸው። ከዛ ፈረንጅ ሴት መጡ ማረሳቸው።
አማርኛ የሚናገሩ?
እንደ አማርኛቸው በጣም በጣም የሚገርም አማርኛ የሚናገሩ እና እኛ ሴትዮ ንስሐ አስገቡኝ። ቢሊ ግራሃም አይደለም ኢየሱስ ነው የሚያድነው። አጸለዩኝ። ያን ጊዜ ህይወቴ ተቀየረ። በቃ።
Immediately?
The following day። ያው ማጨስ ነበር፣ መጠጣት ነበር። ጠዋት ከውስጤ የተነቀለ የሆነ ነገር እና ልክ አዲስ ብርሃን የማይ ነው ይመስለኝ። ዓለምን በሌላ አይን መልክ ማየት ጀመርኩኝ። ራሱ በቃ ተቀየረ እና ህይወቴ ተቀየረ። ግን church አልሄድኩም። ውስጤ ሰላም ገባ፣ ደስ ይለኛል። በተለይ የማጨሱ ነገር በአንድ ጊዜ ነው የተነቀለው ከላይ ላይ።
Surprise።
እና ያኔ አሁን እንግዲህ ለአሁኗ ፓስተር በለጡ እነግራት ጀመር አንዳንድ ነገር እና church ግን አላለችኝም ወዲያውኑ። Maybe የተወሰነ አንድ ወር ከምናምን በኋላ እንደገና church ጋበዘችኝ። ያን ቀንም ሲሄድ የአሁኑ ትልቁ church ይባላል። ያኔ አንድ ቤተ ክርስቲያን ብቻ ነበር የነበረው። እዛ ሲሄድ ያኔ basement no basement ም አይደለም፣ ትንሽ room ውስጥ አንድ church አስጠግቷቸው እዛ ነበር። ያን ቀንም እንደዚሁ ፈረንጅ ሰው ነው የሚያገለግለው፣ ሬዲንግ ከምትባል ከተማ መጥቶ። ያን ቀን የሚገርምሽ ሰውየው እየሰበከ አንድ ቦታ ላይ የእግዚአብሔር መንፈስ ሲወርድብኝ ማልቀስ ጀመርኩ እና ያለፈውን ሕይወቴን ልክ እንደ screen አሳየኝ። በጣም በቅጽበት እንደ screen አየሁት። I was really በቃ በጣም እግዚአብሔርን ይቅርታ ጠየቅኩኝ እና ያ encounter ሕይወቴን ቀየረው። በዚህ መንገድ ነው እንግዲህ ወደ ጌታ የመጣሁት።
አስደናቂ ነው በእውነት። በጣም ጥቂት ሰዎች ናቸው በእንዲህ አይነት ወደ መለወጥ ውስጥ የሚገቡትና እግዚአብሔር ትልቅ ዓላማ በሕይወት ስላለው መሆኑ ነው የሚገባኝና እንደው እግዚአብሔርን እንደዚህ ብዙ ሰዎችን ሊያገለግል መስመር የተከፈተለት ሰው ሆነ ብዙዎችን አገልግለህ ገናም ልታገለግል ያለኸው ሰው እግዚአብሔርን ማን ትለዋለህ?
ይሄ በጣም የምወደው ጥያቄ ነው፣ ግን ተጠይቄው አላቅም። ለእኔ እግዚአብሔር ፍቅር ነው። እግዚአብሔር ብዙ ስም አለው። ለእኔ ግን God is love የሚለው በቃ ለምን መሰለሽ፣ እግዚአብሔር ፍቅር ነው ስንል ብዙ ሃይማኖቶች አምላክ ነው ያላቸው። መጽሐፍ ቅዱሳዊው እግዚአብሔር፣ የአዲስ ኪዳኑ እግዚአብሔር ግን ፍቅሩን practical በሆነ መንገድ ገልጧል። ለምሳሌ በጣም የሚያስደንቀኝ እግዚአብሔር እንዴት ሰው ለመሆን ወሰነ እላለሁ። It's amazing እኮ።
በጣም።
How on earth እግዚአብሔር ሰው ሊሆን ወሰነ? Because he loves you and he loves me። ለዚህ ነው እግዚአብሔር ፍቅር ነው የሚለው touch የሚያደርገኝ በጣም። የብዙ ሃይማኖት አምላኮች እንዲያርጉ እንዲያርጉ ብለው ነው የሚነግሩን። የአዲስ ኪዳኑ እግዚአብሔር ግን አማኑኤል ተብሎ ተገለጠና ለሚቀበሉት ሁሉ በፍቅር ልባቸውን ይለውጠው ጀመር። ስለዚህ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው የሚለው የመጀመሪያው እግዚአብሔርን የምገልጥበት ነው። ሌላው እግዚአብሔር ፍቅር ነው የሚያሰኘኝ ሌላ እንደ መረጃ የሚሆንልኝ እግዚአብሔር የማይወደዱትን የሚወድ አምላክ ነው። መወደድ የማይገባቸው አስቢያው biblically ጌታ ኢየሱስ ክርስቶስ እዛች የሰማርያ ሴት ጋር መጣ። Religion cast out ነው ያደረጋት። ሴትዮዋ ቢቸግራት ይመስለኛል በ midday ውሃ የምትቀዳው። ለምን? የሚያንጓጥጣት ብዙ ነው። ስለዚህ አዎ በጠራራ ፀሐይ እኮ ውሃ አይቀዳም። ያንን avoid ለማድረግ ይመስለኛል እየሸሸች ስትሄድ ጌታ ኢየሱስ መጣ። Because he's love፣ ፍቅር ይዞላት መጣ። ከዛ በፊት ሕግ የሚነግራት ይሄንን አድርጊ፣ ይሄን ውጪ፣ በዚህ ግቢ ነው። አሁን መጣና አንድ ሰውዬ ተደርጎ የማይታወቅ ነገር ያነጋግራታል። So ከዚህ በላይ እግዚአብሔር እንዴት ፍቅር ነው አይባልም። በጣም በጣም ይገርመኛል። ያንን ተሰቅሎ የነበረውን ሰው ወንበዴ ወንበዴ ዛሬ በገነት ከኔ ጋር ትሆናለህ ይለዋል። እግዚአብሔር ፍቅር ነው። እና እነዚህን አይነት character ኦችን ስታይ መጽሐፍ ቅዱስ ውስጥ እግዚአብሔር ፍቅር ነው የሚለው ለእኔ አንደኛ ይሆንልኛል። ለሌላ ሰው ሌላ ነገር ሊሆን ይችላል። እግዚአብሔር ፍቅር ነው እና ብዙ ማንሳት ትችያለሽ። ያቺ ሴት ልትወገር የሚገባት እግዚአብሔር ፍቅር ባይሆን ኖሮ ያን ቀን ከሳሾቿ expect ያደረጉት እንዴት አይነት ድንጋይ ላይዋ ላይ ጭነውባት እንደሚሄዱ፣ ግን ሰምተውት የማያውቁትን ነገር አሰማቸው። ለምን? የአዳም ዘር ፍቅር ነው የሚያስፈልገው። እነሱን ጨርሰሽ ደግሞ ወደ እኛ ነይ።
እያሰብኩ ነበር የምሰማ።
እኔና አንቺም የራስሽ ታሪክ ይኖርሻል። ቅድም ነግሬሻለሁ የኔን። እንዴት እግዚአብሔር ፍቅር ባይሆን ወደ እኔ ይመጣል? ገና በልጅነት ብዙ messed up የሆነ ሰው ጋር። ዛሬ እኮ ቤተ ክርስቲያን ውስጥ ግማሹ ከአጋንንት እስራት የተፈታ፣ ግማሹ ካዶ ከበሬ፣ ግማሹ ከ religion ደጀ ሰላም እያስቆመ መጋረጃውን እንደገና ዘግቶብን ነበር እኮ። ከዛ የፈታን ፍቅር የሆነው የእግዚአብሔር ወንጌል ስለሆነ እግዚአብሔር ፍቅር ነው የሚለው ለእኔ እግዚአብሔርን እገልጥበታለሁ። በሁለተኛ የእግዚአብሔር ትዕግስቱ ያስደንቀኛል። ከተጠራን በኋላ አንዳንድ የምንሄድባቸው መንገዶች ከሰው ቢሆን አይ ዛሬ ያበዛኸው ብሎ በር ይዘጋብን ነበር እና ከፍቅሩ ቀጥሎ ትዕግስቱ ያስገርመኛል። እና ይሄን በዚህ ነው ለመግለጥ የምሞክረው እግዚአብሔርን።
ጌታ ይባርክ። እንደው ፕሮግራማችን እግዚአብሔር አንድ ቀን የሚል ስለሆነ እንደው እግዚአብሔር አንድ ቀን በሕይወቴ በጣም አስደነቀኝ የምትለውን አንዱን ብትነግረኝ፣ ብዙ የሚያስደንቅ ነገር ይኖራል ብዬ እገምታለሁ።
በእርግጥ አዎ፣ ይሄንን እንግዲህ ስትጋብዥኝ በጣም አሰብኩት እና እኔ ብዙ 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 ነገር አድርጎልኛል ጌታ። ግን ይሄንን እያሰብኩ ወደ ልቤ የመጣው እኔ ጌታን ተቀብዬ በ90 በፈረንጆች ጌታን ተቀብዬ ህይወቴ በአንዴ ነው የተቀየረው። የማረገውን ሁሉ ጥዬ ነው ጌታን የተከተልኩት። ትምህርቱን ተውኩት፣ የነበረኝን ambition ተውኩት እና ህይወቴ ወዲያውኑ በምስክርነት ህይወት ተሞላ። በቃ ለንደን እኔ የምታወቀው በ91 በ92 አንድ ባቡር ጣቢያ ወደ ሌላ ባቡር ጣቢያ እየሄዱ መመስከር ነው። የምስክርነት ጓድ ውስጥ ገባው። በጣም ስለ ጌታ እናገር ነበር። Suddenly አንድ ቀን የሆነ evil presence attack አረገኝ። እንዴት እንደሆነ አላቅም። ብቻ በቃ አይምሮዬ ላይ እንደ fear ነገር አመጣና attack አረገኝ። ከዛ መንፈሳዊ ውጊያ ነው አሁን ሲገባኝ፣ መንፈሳዊ ውጊያ ውስጥ ገባው እና በዛ ቆይታ ውስጥ ለተወሰኑ 2-3 ዓመት በጣም ኃይለኛ fight ነበረብኝ። እና አንድ ቀን ይሄንን ነው ልነግርሽ የፈለግኩት። በዛ ውጊያ ውስጥ አንድ ዓመት ከምናምን እያሳለፍኩ አገለግላለሁ፣ ምን እላለሁ፣ ግን tense የሆነ fight አለ። በቃ ይሄ በሀሳብ በሀሳብ ነው የሚያመጣው። እና
ሌሎች በደንብ እንዲገባቸው ምንድን ነበር በዛ ሰዓት በሀሳብ የሚመጣው? ራሱን ሰው አስቀምጦ አሁን በዚህ የሚያመልጥ
Evil፣ ይሄ ክፉ ሀሳብ ያመጣል። አንዳንዴ ራስሽን እንድትገይ ሁሉ ያነሳሻሻል። የሆነ ብቻ ክርስቲያን ሰው expect የማታደርጊው ነገር እንዲህ አይነት በአይምሮ ይመጣል እና overwhelm ይወርስሻል። ያን ጊዜ በጣም ስለሚያስቸግርሽ ምን ሆንኩኝ ነው የምትይው። ያንን joy ተለማምደሽ፣ ያንን ደስታ፣ ያንን ትልቅ ነገር ውስጥ ገብተሽ ያጠፋ ማለት አይደለም፣ ግን አይምሮ አሁን ብዙ መጽሐፎች ሳነብ አልፎ አልፎ ትልልቅ ሰባኪዎች እነ ስፐርጅን እንደዚህ በእንደዚህ አይነት መንገድ ያልፉ ነበረ። እና anyway በዚህ ያለፍኩኝ ይሄ አስቀያሚ ሀሳብ በቃ አንዳንዴ በእግዚአብሔር ላይ ሁሉ ስድብ አይነት ነገር ያመጣብሻል። እንዴ ክርስቲያን አይደለው እንዴ መንፈስ ቅዱስን ተሳድበሃል የሚል የማያመጣብኝ ነገር የለም። ያስጨንቀኛል። በቃ መንፈስ ቅዱስን እንዴት እሳደባለሁ እግዚአብሔርን እየወደድኩ? እና ምናልባት ለአዳዲስ አማኞች ሊረዳ ይችላል። እና በቃ ያዋክበኛልና አንድ ቀን በእንዲህ አይነት ውጊያ ውስጥ እያለው ለንደን እንግዲህ underground አለ ብዙ በባቡር ነው የምንጠቀመው ብዙ፣ እና እዛ ቆሜ ባቡር እስኪመጣ እየጠበቅኩ ነው። የሆነ evil presence መጥቶ ልክ ሊከተኝ ባቡር ውስጥ በቃ ራሴን almost suicide እንደማድረግ push ሊያደርገኝ እንደ መግባት ሲል ያን ቀን አልረሳውም። ሌላ presence መጣና ልክ እንደ ሰው ነው አጠገቤ ቆሞ "Don't do it" አለ። እንዲያርጎ ጎትቶ አቆመኝ። That's the day አንድ ቀን ለኔ ይህንን ለማንም ተናግሬ አላቅም፣ ምናልባት ለባለቤቴ ካልሆነ። አሁን ግን time ኡ ይመስለኛል። ያን ቀን አልረሳውም። ብዙ ብዙ አይነት መንፈሳዊ experience ኦችን አድርጌያለሁ። ያን ቀን ግን በቃ በዛ በ evil በክፉ presence ፋንታ suddenly መጥቶ ቆመና መለሰኝ እና ከማልረሳቸው ጌታን መከተል ከጀመርኩ፣ ይሄ እንግዲህ ጌታን ስከተል maybe 2 ዓመት ሆኖኝ ነው ያን በ92 አካባቢ ይመስለኛል። እና እቺ ቀን አንደኛዋ ቀን ናት። ሌሎችም ብዙ ብዙ አገልግሎት ውስጥ ከገባው በኋላ የማይረሱ ቀኖች አሉ።